በኢቢኤስ የተላለፈው አሳፋሪ ድርጊት በቶሎ ተቃውሙት። ምንድነው ነገሩ ማለት ተገቢ ነው። ለምን ብላችሁም ድምፃችሁን ማሰማት ወሳኝ ነገር ነው። ልጅቷን ስለምን ማዕተብ አስበጠሷት? አብራችሁን ቆዩ። ሰላም ይኑረን፣ ተስፋን አንጣ። ውድ የጊዜ ቲዩብ መርሃ ግብር ተከታታዮች እንደምን ሰነበታችሁ? የእግዚአብሔር ሰላም ከሁላችን ጋር ይሁን። ሰናይ ቆይታ። ማተብ ማስበጠስን ምን አመጣው? ይህች በምስሉ ላይ የምትመለከቷት ልጅ ታሪክ ሰምቶ ያላለቀሰና ያላዘነ ሰው የለም። በ13 ዓመቷ አርግዛ በ14 ዓመቷ ወልዳ በ15 ዓመቷ የልጇን አንደኛ ዓመትና የራሷን 15ኛ ዓመት ልደታቸውን የኢቢኤስ ቲቪ ባልደረቦች አክብረውላታል። ይህች ልጅ እግዚአብሔር ረድቷት ወደ ሚዲያ በመቅረቧ ረዳትና አጋዥ ለማግኘት ችላለች። በተለይ ኢቢኤስ ቴሌቪዥን እየሰራ ያለው ነገር ሊያስመሰግነው የሚገባ ነገር ነው። በርካታ ሕፃናት ግን ዛሬም በየጓዳውና በየቤቱ ይኖራሉና ፈጣሪ ድረስላቸው ከማለት ውጪ ሌላ ምን ይባላል? ይህች ልጅ በችግር ላይ ሆናና ራሷ ሕፃን ሆና ሕፃን ልጇን እያሳደገች ከአንገቷ ማተቧን አልለየችም ነበር። ኢቢኤስ ቴሌቪዥንም ይሁን ሌሎችም አካላት ዛሬ ግን ከአንገቷ ላይ መለያ ማተቧን እንድታወልቅ አድርገዋታል። በደካማ ጎን የመግባትና ማንነትን የማስተው ነገር ተደርጎ ከሆነ የተሰራ ሁሉ መልካም ነገር ከሰረ ማለት ነው። ኢቢኤስ ቴሌቪዥን ደግሞ ማተብ በማስወለቅ የሚታማ አይደለም። በርካታ ጋዜጠኞች ሲማረሩበት ይሰማል። ዛሬም ኢቢኤስ ቴሌቪዥን ይህንን አድርጎ ከሆነ ነውረኛነቱን ቀጥሎበታል ማለት ነው። ወይንም ደግሞ ልጅቷን በፍላጎቷ ይህንን አድርጋም ከሆነ ልትመከር ይገባል። በተረፈ ግን ለልጅቷና ለልጇ መልካም ነገር ያደረጋችሁና እያደረጋችሁ ያላችሁላችሁም ፈጣሪ አክብራችሁ፣ በማህተብ ግን ቀልድ የለም። ይህ መለያ አርማችን ነውና እውነታውን ማጣራት ደግሞ ተገቢ ነው። ውድ የጊዜ ቲዩብ ቤተሰቦች፣ የኦርቶዶክስ ተዋሕዶ ክርስቲያኖች በአንገታቸው ላይ ክር ያስራሉ። ለሕፃናቶቻቸውም ክርስትና ሲነሱ ክርን ያስሩላቸዋል። በሕፃናቱም ሆነ በአዋቂዎቹ ክርስቲያኖች አንገት ላይ የሚታሰረው ክር በግዕዝ ማዕተብ፣ በአማርኛ ማተብ ይባላል። ቃሉ የወጣው አተበ ካለው ግዕዛዊ ግስ ነው። አተበ ፍቹ አመለከተ፣ ባረከ ማለት ነው። ማተብ ፍቹ ከዚህ ይወጣል፣ ምልክት ማለት ነው። ለተጠመቁ ክርስቲያኖች የክር ማተብ ለሃይማኖት ምልክትነት ወይንም መታወቂያ ከመሆኑ በፊት በብሉይ ኪዳን ዘመን የሃይማኖት አባቶች ከጣዖት አምላኮች ተለይቶ የሚታወቁበት ምልክት ነበራቸው። ስለ ታላቁ የሃይማኖት አባት ስለ ጻድቁ አብርሃም የሃይማኖት ማተብ ወይንም ምልክት ቅዱስ ጳውሎስ እንዲህ ይለናል። ሳይገረዝም በነበረው እምነት ያገኘ የጽድቅ ማተም የሆነ የመገረዝን ምልክት ተቀበለ ይለናል። በሥርዓተ ኦሪት ብኩርና ከጥንት ጀምሮ ለእግዚአብሔር የተለየ ገንዘብ ሆኖ ስለሚቆጠር ብኩርና ላለው ሁሉ የአባት በረከት ከሌሎች ይልቅ በይበልጥ ምርቃት እጥፍ ድርብ ሆኖ ስለሚሰጠው ብኩርና ይወደዳል፣ ይፈቀራል። ብኩርናን ማቃለል ዋጋ የሌለው ጸጸትን ያስከትል ነበር። ብኩርና ለዘመነ ሐዲስ ክርስትና ምሳሌ እንደሆነ ይታመናል። ክርስትናውን ንቆ አቃሎ ዓለምን መስሎ የሚኖር ሰው ለጊዜያዊ መብል ፍለጋ ብኩርናውን በሸጠው በያዕቆብ ወንድም ኤሳው ተመስሏል። ብኩርና ለክርስትና ምሳሌ መሆኑ ከላይ ተገልጧል። ትዕማር ከይሁዳ መንትያ ልጆችን ጸንሳ በምትወልድበት ጊዜ በኩሩ እጆቹን ሲያወጣ አዋላጅቱ ቀይ ፈትል ለምልክት አስራበታለች። ይህ ምሳሌያዊ ድርጊት በአዲስ ኪዳን ሲተረጎም ከትዕማር የተወለደው በኩሩ ዛራ ለክርስቲያን ምሳሌ ሲሆን ቀዩ ፈትል ለክርስትናው ምልክት ለማዕተብ ምሳሌም ሆኗል። አዋላጅቱ ለአጥማቂው ቄስ ምሳሌ ናት። ትዕማር የቤተ ክርስቲያን ምሳሌ ስትሆን በኋላ የመጣው ፋሬስ በኩሩን ጥሶ ቀድሞ መወለዱና ከቀይ ፈትል አልባ መሆኑ በምሳሌያዊ ትንቢትነት ከቤተ ክርስቲያን በጥምቀት ከተወለዱ በኋላ ክርስትናቸውንና ጥምቀታቸውን ክደው የእውነተኞቹ ክርስቲያኖች ተቃዋሚዎች በመሆን ፊት ከተፈጠረ ጆሮ እንደ ቀንድ ብቅ ያሉ የመናፍቃንና የኢጥሙቃን ወይንም የአማንያን ምሳሌ እንደሆኑም ያስረዳል። በዛራ ልማድ ጌታችን ከድንግል ማርያም በተወለደ ጊዜ እመቤታችን አውራ ጣቱን በክር አስረዋለች። ቅዱስ ገብርኤል ለኖሎት ተገልጦ ምልክቱን እንዲህ ሲል ነግሯቸዋል። ወከመዝ ትእምርቱ ለክሙ ትረክቡ ሕፃነ እሱረ መንኮበያቲሁ፣ ምልክቱ ይህ ነው፣ ሕፃኑ አውራ ጣቱን ታስሮ ታገኙታላችሁ። ሉቃስ 2 ከቁጥር 12። እመቤታችን አውራ ጣቱን በክር እንዳሰረችው ወወለደት ወልደ ዘበኵራ ወአሰርቶ መንኮባያቲሁ፣ የበኩር ልጇን ወለደች፣ አውራ ጣቱን አሰረችው።
ግዕዝና አማርኛ ነጠላ ትርጉሙ አማርኛ አዲስ ኪዳን ይመልከቱ። ድንግል እመቤታችን አውራ ጣት ማሰሯ ለክርስቲያኖች ማኅተም ማሰር አብነት ሆኗል። ጣቱን ማሰሯ ያለ ምክንያት አልነበረም። ይኸውም አንደኛ ሕፃን ስለሆነ እንዲያጸነው፣ ሁለተኛ ጣቱን ባይታሰር ምትሃት ነው ሰው አልሆነም ለሚሉ መናፍቃን ለክህደታቸው ምክንያት ባገኙ ነበርና ምክንያት ለማሳጣት፣ ሶስተኛ ቀደም ብለን እንደገለጽነው ልማዳችንን አስቀረብን እንዳይሉ በዛራ ልማድ፣ አራተኛ ዮሴፍና ኒቆዲሞስ በዕለተ ዓርብ ከመስቀል አውርደው እንዲያደርገው የገንዘዋል ለሰው ቤዛ ለመሆን ልትታሰር መጣህን ስትል ነው በማለት መምህራነ ቤተ ክርስቲያን በአንድምታ ትርጓሜያቸው ያትታሉ። በኦርቶዶክሳውያን ክርስቲያኖች ዘንድ ክርስቲያን የሆነ ሁሉ ማተብ የማሰር ልምድ የጀመረው በሃይማኖተ አበው በድርሳነ ያዕቆብ እንደተገለጸው ከልደተ ክርስቶስ በኋላ በእስክንድርያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በአምስተኛው ምዕተ ዓመት ያስተምር በነበረው በሊቀ ጳጳሱ በያዕቆብ ዘልበረዲ ነው። በያዕቆብ ዘልበረዳይ ዘመነ ስብከት ነበር። ያዕቆብ ዘልበረዳይ የሶርያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አባት ነው። መምህሩ ቅዱስ ዲዮስቆሮስ የእስክንድርያው ሊቀ ጳጳሳት ስለ ተዋሕዶ ሃይማኖት ሲመሰክር በመለካውያን ዮናውያንና ንስጥሮሳውያን ግፊትና ተቃውሞ መከራ ሲቀበል ጽሕሙ ተነይቶ ጥርሶቹ ረግፈው ስለነበር የተነጨ ጽሕሙን የረገፉ ጥርሶቹን በመሐረም ቋጥሮ ዝንቱ ፍሬ ሃይማኖቱ ለእግዚአብሔር፣ ለእግዚአብሔር የምናቀርብለት የሃይማኖት ፍሬ ነው በማለት ለእስክንድርያው በያዕቆብ ዘልበረዳይ እጅ ልኮለታል። እርሱም ስለ ሃይማኖት በደሴተ ጋግራ ታስሮ ሰማዕት ሆኗል። ደቀ መዝሙሩ ቅዱስ ያዕቆብ አልባሌ መስሎ በሶርያ ብቻ ሳይሆን በእስክንድርያ የሴት ቀሚስ ሳይቀር ለብሶ ሲያስተምር ንስጥሮሳውያን ከጉባኤው እየገቡ ስላስቸገሩት ኦርቶዶክሳውያንን ከመናፍቃን ለመለየት ከእግዚአብሔር ባገኘው ምልክት ጥቁር፣ ቀይ፣ ቢጫ ክሮች አንድ ላይ ፈትሎ በአንገታቸው ላይ ያስርላቸው ጀመር። ሌሊት ሌሊት ሲያስተምርና ሲጸልይ የቅዱስ ዲዮስቆሮስ ጥርሶቹ እንደ ፋና የሚያበሩለት ነበር። ይህም በታምራት የተፈጸመ ነው። ሶስት ቀለማት ያላቸው ክሮች የአብ የወልድ የመንፈስ ቅዱስ ምሳሌ ሲሆኑ አንድ ላይ መፈተላቸው ወይንም አንድ መሆናቸው ቅድስት ሥላሴ ማለት አብ ወልድ መንፈስ ቅዱስ በመለኮት በሕልውና አንድ አምላክ መሆናቸውን ያመላክታል። ጥቁሩ ክርስቲያን ስለ ሃይማኖት የሚቀበለው መከራ የሚሸከመው መስቀል፣ ቀዩ በሰማዕትነት ደም የማፍሰስ ሲሆን ቢጫው ደግሞ የክርስቲያን ተስፋ የሃይማኖት ምልክት ነው። ቆይቶ ግን በኢትዮጵያ ቤተ ክርስቲያን ሕፃናት ክርስትና ሲነሱ የአማንያን አምነው ሲጠመቁ ቀይ፣ ነጭና ሰማያዊ ፈትሎች በአንድ ላይ ተገምደው መታሰር ጀመረ። ትርጓሜውም የሶስቱ አንድ ላይ መገመድ የሥላሴን አንድነት ሶስትነት የሚያመለክት ምሳሌ ነው። ይህንንም ኢትዮጵያዊ ሊቅ አባ ጊዮርጊስ ዘጋስጫ ጠቅለል ባለ መልኩ ሲያስረዳ ሥላሴ ማዕተበ ብርሃን ኃይለ ሃይማኖቶሙ ለክርስቲያን፣ ሥላሴ ለክርስቲያን ሁሉ የሃይማኖታቸው ጉልበት መታወቂያ የብርሃን ማዕተብ ወይንም ምልክት ናቸው ብለዋል። ቀለሞቹ ደግሞ ቀይ ክርስቶስ ደሙን አፍስሶ አድኖናል፣ ስለ ስሙም በሰማዕትነት ደማችንን ማፍሰስ ይገባናል ማለት፣ ነጩ ደግሞ የጥምቀት በጥምቀትም የሚገኝ ስርየተ ኃጢአት፣ ሰማያዊ በጸጋ ልጅነት አግኝቻለሁ፣ ሰማያዊ አባት አለኝ፣ ሰማያዊ ርስት መንግሥተ ሰማይ ይቆየኛል። ስለዚህም በሰማያዊ ግብር ጸንቼ መኖር በሰማያዊ ሕገ ክርስቶስ ወንጌል ተመርቼ መኖር ይገባኛል እንደማለት ነው። በኢትዮጵያ ክርስትና የገባው በዘመነ ሐዋርያት በመጀመሪያው መቶ ክፍለ ዘመን ነው። ይሁንና የኢትዮጵያ ቤተ ክርስቲያን በመንበረ ጵጵስና ከሌሎች ጥንታውያን አብያተ ክርስቲያናት ጋር የእኩልነት ማዕረግ ያገኘችው በአራተኛው ምዕተ ዓመት በቅዱስ ፍሬምናጦስ አባ ሰላማ ከሳቴ ብርሃን እንደሆነ ተረጋግጧል። በዚህ ዘመን አቡነ ሰላማ ሕዝቡን አጥምቀው ወደ ክርስትና ሲመልሱ ለክርስትናቸው ምልክት ከግንባራቸው ላይ እየበጡ መስቀለኛ ምልክት ያደርጉላቸው እንደነበር ይተረካል። ከአቡነ ሰላማ የጀመረው ማዕተብ የማሰር ትውፊት በዘጠኙ ቅዱሳን ዘመንም እየተስፋፋ ሄዶ በቤተ ክርስቲያን ክርስትና ለሚነሱ ሁሉ ስርዓተ እምነታችን ሆኖ ቆይቷል። እስካሁንም በተለይ በሰሜናውያን ዘንድ በመበጣትም ሆነ በንቅሳት ለክርስትናቸው ምልክት መስቀል ከግንባራቸው ማድረግ የጸና ልምድ ሆኖ ይታያል። ማዕተብ ያላሰረው ኦርቶዶክሳዊ አባቶቹን የተቀደሰ ክርስቲያናዊ ትውፊት እንዳልተቀበለ ያስቆጥረዋል። በምሳሌ አነጋገር ሃይማኖት አልባውን ማለትም ክርስቲያን ያልሆነውን ማዕተብ የለሽ ያልተጠመቀ አረም ይሉታል። ክርስቲያን በማተቡ መነኩሴ በቆቡ እንዲታወቅ፣ ማተብ አልባ መሆን ደግሞ ክርስቲያን ይሁን ያልተጠመቀም ለመለየት ያስቸግራል። በመለዩዋቸው ሌሎች እንዲታወቁ ክርስቲያን በማተቡ ክርስትናውን ሲያሳውቅ ኖሯል።
በተለመደው አነጋገር እገሌ ማተብ አለው ባለማተብ ነው ሲባል እገሌ ታማኝ ክርስቲያን ነው፣ እውነተኛ ሐቀኛ ነው የማለትን ትርጉም ይሰጣል። ባለማተቢቱ ሲባል ከአሚን ባሏ ከባሏ ሌላ የማታውቅ እውነተኛ ታማኝ ክርስቲያን የማለት ፍቺ አለው። በዚህም ምክንያት ከሕዝበ ክርስቲያኑ ዘንድ የማዕተብ ትርጉም ከፍተኛ ቁም ነገርን አዝሎ ይገኛል። አንዲት ሀገር ነፃና ሉዓላዊ መሆኗ የሚታወቅ ወይንም ራሷን የቻለች መንግስት ያላት ከባዕድ ቀንበር ቅኝ ግዛት ነፃ የወጣች መሆኗ በቀዳሚነት የሚለየው በባንዲራዋ ምልክትነት እንደሆነ፣ እንደዚሁም አንድ ክርስቲያን በክርስቶስ አምኖ በጥምቀት ከዲያብሎስ ቁራኝነት ነፃ መውጣቱ ነፃነት ያለው አማኝ መሆኑ የሚታወቀው በማተቡ ምልክት ነው። ለደብዳቤ ለጽሑፍ አርማ ማህተም ፊርማ እንደሚያስፈልገው ያም ለመተማመኛ እንደሚያገለግል ጥቅሙ ታውቆ ይሰራበታል። በዚሁ አንጻር የክርስቲያን ማዕተቡ ሃይማኖታዊ ጠቀሜታ ይኖረዋል። በቅድሚያም በልቡ የሚያምነው ሃይማኖት ክርስትናን ሳያፍርበት በአንገቱ ባለው ማዕተቡ መግለጹ በክርስትናው አለማፈሩም ክርስትናሽን ክርስትናን ካድ ማተብህን በጥስ የሚል አላይ ቢመጣና ያን ምልክት አይቶ ቢሰዋው የሰማዕትነት ክብር ያገኝበታል። ያም ባይሆን በማተቡ ምልክትነት በመናፍቃንና በየአማንያን የሚቀበለው ዘለፋ ስለ ክርስቶስ መስቀል እንደተሸከመም ያስቆጥረዋል። ሁለተኛው ያለ ጥርጥር ክርስቲያን መሆኑ ታውቆለት ከክርስቲያን ወገኖቹ ጋር ተሳትፎን ማከናወን ይችላል። ማተብ ከሌለው ግን ክርስቲያኑን ያልተጠመቀ ስለማይታወቅ በሃይማኖት ዜጎች ዘንድ በቀላሉ ተቀባይነት ማግኘት አይቻልም። ሶስተኛ፣ ከማይታወቅበት ሀገር እንደወጣ በበሽታ የሚሆን በአደጋ ሕይወቱ ቢያልፍ በማተቡ መታወቂያነት የክርስቲያን ስርዓት ተፈጽሞለት በቤተ ክርስቲያን ሊቀበር ይችላል። አራተኛው ማተብና መስቀል ያለው ክርስቲያን በውሃ ዋና ወይንም በበረሃ ጎዳና በውሃ የሚኖር ወይንም በበረሃ ያሉ አጋንንት በቀላሉ ሊለክፉት አይችሉም። ይህም በየጠበሉ ስፍራ በታምራት ተረጋግጧል። አጋንንት የለከፏቸው ሰዎች ማተብና መስቀል አይወዱም። የሰፈረባቸው እርኩስ መንፈስ ማተብ እንዲበጥሱ፣ መስቀል እንዲጥሉ ያደርጋቸዋል። ማተብ በሰይጣን ዘንድ ከተጠላ በአጋንንት ላለመለከፍ የማተቡ መኖር ይጠቅማል ማለት ነው። አንዳንድ ሰዎች ማተብ ስርዓትን ለመቃወምና ዘመናውያን መስለው ለመታየት እምነት በልብ ነው ይላሉ። ነገር ግን ተሳስተዋል። ሃይማኖት የልብ ብቻ አይደለም፣ የጠቅላላ ሕዋሳት ሁሉ ናት። እግዚአብሔርን ስንወደውና ስናመልከው በልባችን ብቻ ሳይሆን በአፋችን፣ አንገታችንን በጠቅላላው ሰብአዊ ተፈጥሯችን ሁሉ መሆን ይገባዋል። ምክንያቱም እግዚአብሔር የጠቅላላው ሰውነታችን አምላክና ፈጣሪ እንደሆነ እመሰክርለታለሁ። በሰው ፊትም የሚክደኝን ሁሉ እኔ ደግሞ በሰማያት ባለው በአባቴ ፊት እክደዋለሁ ማቴዎስ 10 ላይ ተናግሯል። በዚህ ቃለ ወንጌል መሰረት በየአማንያን ዘንድ ክርስቲያን መሆናችንን የምንገልጸው በልባችን ብቻ ሳይሆን በቃላችንና በስራችን ጭምር ነው። በአንገታችን እንዳንመሰክርለት ማን ያግደናል? በአንገታችን ባለው ማዕተብ ለእግዚአብሔር እንመሰክራለን። የስሙን ምልክት በአንገታችን እናኖራለን፣ አናፍርበትም። የክርስቶስን ሞትና ትንሣኤ በጥምቀታችን እንደምንመሰክር የጥምቀታችንንም አርማ በማዕተባችን እናረጋግጣለን። ስለዚህ የክርስትናችንን አርማ የነፍሳችንን ሰንደቅ ዓላማ በነጻነት ስናውለበልብ ለመኖር ያብቃን። አሜን። ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ለመስቀሉ ክቡር። ምንጭ መለከት መጽሔት።